81ዱ መጽሐፍን ገድላትና ድርሳናትን አምነን እንቀበላለን። ድርሳናት ገድላትን ስለ እግዚአብሔር አዳኝነት የሚናገሩትን ሁሉ አምነን እንቀበላለን። ለእነዚህም የመጽሐፍ ቅዱስ ማስረጃዎች ኢየሱስም በዚህ መጽሐፍ ያልተጻፉ ብዙ ምልክት በደቀ መዝሙሩ ፊት አደረገ። ዮሐንስ 20:30። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም በራሱ ባልበቃቸው ይመስለኛል። ዮሐንስ 21:25። ጥርጊያውንም አስተካክሉ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ ኢሳይያስ የተነገረለት ይህ ነውና። ማቴዎስ 3 ቁጥር 3። በእግዚአብሔር መንፈስ መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት ለጽድቅም ለሰው ምክርም ይጠቅማሉ። ጢሞቴዎስ 3:17። በ81 ውስጥ ከተጻፈው መጽሐፍ ዛሬም የሚለወጥ የለም አንድም ምዕራፍ። አይሆንም ማስረጃ የዮሐንስ ራእይ በተጠቀሰው ቃል መጨረሻው ላይ አንዳች የጨመረ ብሎ የጠቀሰው ለራእይ መጽሐፉ ነው በእርሱ ለተጻፈው። ነቢያት፣ ሐዋርያት ወንጌል የጻፉት የሕይወት ዘመናት አለው ልዩነት። ከ66 ውጭ አንቀበል ካልን ይሁዳ እንዴት ጻፈው ትንቢተ ሄኖክን? በምዕራፍ 1 የይሁዳ መልእክት በቁጥር 14 እስከ 16 ከ81ዱ ትንቢተ ሄኖክን ከመጽሐፈ ሄኖክ ለምን ጠቀሰልን? ወንጌል የጻፉልን ነቢያት ሐዋርያት የነገሩን ምስጢር ከብሉይ ከሐዲሳት የጌታ ቅዱሳን የጻፉትን ሁሉ ቢቀየርም ዘመን መቼም አይጣሉ። የእስራኤል ልጆች የተስማሙበትን 30ውን ብር ዋጋ የክብሩን የጻፈው ማቴዎስ ወሰዱ ያለን ተፈጸመ ያለው ቃለ ኤርምያስን በተረፈ ኤርምያስ ከ81ዱ ጠቅሶ እንደ ጻፈውስ ማን ናቸው የሚክዱ? ጥርጊያውንም አስተካከለ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ ኢሳይያስ የተነገረለት ይህ ነውና። ማቴዎስ 3 ቁጥር 3። የእኛ ሐዋርያት በሰጡት ትምህርት ከብሉይ ከሐዲሳት ጥቅስ የሚጠቅሱት እንዳትሳሳት ነው በቁንጽል ዕውቀት ወንጌሉን አንብበው እንድትተርፍ ከሳት። 81ዱን ሳታነብ ወንጌል አታውቅም ገሚሱን የክርስቶስ ቃል። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ለሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም በራሱ ባልበቃቸው ይመስለኛል። ዮሐንስ 21:25። የት እናገኛቸው እነዚህ መጻሕፍትን አምላክ የሠራቸው ድንቅ ታምራትን? በትንሽ በትንሽ ሲያድግ እንደ ሰው በእናቱ እቅፍ ሆኖ ስደትን ሲቀምሰው በ12 ዓመቱ በቤተ መቅደስ በምኵራብ ተገኝቶ እስኪገለጥ ድረስ ምን ሲሠራ ኖረ በልጅነት ወቅት ሥጋ የለበሰው ብርሃነ መለኮት? ማን ነው የሚነግረን? ማን ነው ምስክር? ካሳደገችው እሱን ከእናቱ በቀር። በታላቅ ሰዎች ሲጻፍ ታሪካቸው ታማኝ ማስረጃዎች ቤተሰቦች ናቸው። ወይ ከትምህርት ቤት አሊያም ጓደኞቹ ተሟልቶ ይጻፋል ካብሮ አደጎቹ። በማርያም ድርሳናት ይገኛል ኢየሱስ ያልተለያት እሷን እስኪሰቀል ድረስ። ይገኛል ታሪኩ በድርሳነ መላእክት ለእርሱ በሚላኩ በራሱ ፍጥረታት። የቅዱሳን ታሪክ ድርሳንና ገድል ይሰጡናል ለእኛ የተሟላ ምስል። በቤታችን ሆነን በመቅደሱም ውስጥ ሁሌ እናነባለን ዛሬም ሳይለወጥ። ለዓለም ጥያቄዎች መልስ የሚሆነን እኛ ኦርቶዶክሶች ሙሉ ዕውቀት አለን።
የተጻፈን ሁሉ በጌታ መንፈስ ዛሬም ታስተምራለች የኛ ኦርቶዶክስ። ሙሉ ዕውቀትን አለን ለዓለም ጥያቄ መልስ የሚሆነን። ታምራት የሰሩ በጌታ መንፈስ ብላ ታስተምራለች ሁሌም ኦርቶዶክስ። ይህንን ትምህርት የሚቃወም መንፈስ የጥንቱ እባብ ነው ዘወትር የሚከስ። ለጥያቄ ሁሉ እንዲኖርህ መልስ ወደ ቀደመው ቤት ዛሬም ተመለስ። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት ለጽድቅም ለበጎ ምክርም ይጠቅማል። ጢሞቴዎስ 3:16-17። የሐዋርያትን ምክር ብትቀበል አምነህ ሚያስትህ አይኖርም፣ አንተም ትድናለህ። ያመንክ በእግዚአብሔር ክርስቲያን ተብለህ በመልካም ምግባር እንድትገኝ በቅተህ ለበጎ ምክር ልብንም ለማቅናት በጽድቅ ለመኖር ርቆ ከኃጢአት ለትምህርትም ሁሉ ይጠቅማል መጽሐፉ ይላል ጢሞቴዎስ የክርስቶስ አፉ። በፈጣሪ መንፈስ የተጻፉ ሁሉ በሥጋ ከመርከስ ሰውን ያድናሉ። ራስን ለማደስ ለአንተ ይጠቅማሉ የኢየሱስ ክርስቶስ ስለሆነ ቃሉ። ሥጋ የለበሰው የፍጡር ባለቤት እሱ የሠራቸው ድንቅ ተአምራት የሚደርሱ ለሰው ነገደ መላእክታት እሱ የመረጣቸው ቅዱሳን ጻድቃናት እኔ የማደርገውን ማድረግ ይችላሉ ብሎ የነገረን ኢየሱስ በቃሉ የዲያብሎስን ውጊያ መክተው የጣሉ በገድል በድርሳን ተዘግበው አሉ። በመጽሐፍ ቅዱስ ላይ ያልተመዘገቡ ሞልተዋል ታሪኮች ሰውን የሚስቡ። አዳምና ሔዋን እግዚአብሔር ፈጥሯቸው መጽሐፉ ይነግረናል ልጆች እንዳሏቸው። በአቤልና ቃየል የአዳም ልጆች አዳምና ሔዋን ሆነዋል አያቶች። ስለ ሚስቶቻቸው አይጠቅስም መጽሐፍ፣ ይህን የሚያወራው የለም አንድ ምዕራፍ። ስለ ሚስቶቻቸው ዓለም ቢጠይቀን ክርስቲያን ተብለን ምን እንመልሳለን? የሚነቅፉን እኛን በሌላ እምነት ያሉ ማጠንከሪያ ክሱን ምክንያት ያገኛሉ። ስለዚህም መርምር ገድል ድርሳናት ማስረጃ ምስክር መልስ ለማግኘት። በኦርቶዶክስ ቤት አይኖርም ማፈር ነግሮናል መለኮት ታላላቅ ምስጢር። ስላለን ፍላጎት ሰው እንዲቀየር በጌታችን ትምህርት ሁሌም እንዲኖር ያወቅነውን እውነት የቅዱሳን ምክር አይኖረንም ፍርሃት ዘውትር ለመመስከር። ለኢትዮጵያዊው ጃንደረባ ከኢየሩሳሌም መልስ ተገልጦ ፊልጶስ በመለኮት መንፈስ ትምህርተ ክርስቶስ ሳይቀየር ሳይፈርስ ልክ እንዳስተማረን እስከ ምጽአት ድረስ ሁሌ እናነባለን ገድል ድርሳናት ለእኛ እንዳቆዩልን የጌታ ሐዋርያት። የገነት ቁልፍ። የመጽሐፉ አዘጋጅ አያሌው ስነ ጊዮርጊስ፣ ስዊዘርላንድ በርን 2020።